ተደጋጋሚ የአንበጣ መንጋ ከሚያጠቃቸው የዓለማችን ክፍሎች አንዱ የአፍሪካ ቀንድ ነው። ከአፍሪካ ቀንድም የኢትዮጵያን ያክል በተምችና የአንበጣ መንጋ የሚጠቃ ሀገር የለም። ታዲያ ኢትዮጵያ ባለፉት ዓመታት የአንበጣ መንጋና ተምች ሲያጋጥማት የሰው ኃይልን በመጠቀም ራሷን ስትከላከል ኖራለች። ከቅርብ ጊዜ ወዲህ ደግሞ ነገሮች ከሰው ጉልበትም በላይ ሲሆኑ ከፍተኛ የውጭ ምንዛሬን በማውጣት ከውጭ በሚገቡ የርጭት መሳሪያዎች ከአንበጣ መንጋና ተምች ራሷን እየተከላከለች ትገኛለች። አሁን ላይ የኢትዮጵያ መንግስት የውጭ ምንዛሬን ለማዳን፣ ለችግሮችን በፍጥነት መፍትሄ ለማግኘት በሚል አምስት የአየር ትራክተሮችን ወደ ሀገር ውስጥ አስገብቷል። የአንበጣ መንጋ ወረርሽኝና የደን ቃጠሎ ባጋጠመ ቁጥር እንደ ኬንያ፣ እስራኤልና ደቡብ አፍሪካ ያሉ ሀገራትን የርጭት አውሮፕላኖችን መለመን የተለመደ ነበር። ይህን ችግር በከፊልም ቢሆን ሊቀርፍ የሚችል የአምስት AT 802 ሞዴል የሆኑ ዘመናዊ የአሜሪካ ሰራሽ የአየር ትራክተሮች ግዢ በግብርና ሚኒስቴር ተፈጽሟል። የአየር ትራክተሮቹ ከተምችና አንበጣ መንጋ ባለፈ በተደጋጋሚ በኢትዮጵያ ውስጥ ለሚከሰተው የደን ሰደድ እሳትም ጥሩ መፍትሄ እንደሚሆኑ ይጠበቃል። ሰላም ጤና ይስጥልን የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ኢትዮጵያ ወደ ሀገር ውስጥ ስላስገባቻቸው የአየር ትራክተሮች የምንላችኋለን። የአየር ትራክተሮች ምንድን ናቸው? ወደ ኢትዮጵያ የገቡት የአየር ትራክተሮች ከየት ሀገር ገቡ? ዋጋቸውስ እስከ ስንት ይገመታል? ስለ አየር ትራክተሮቹ አሰራርና ጠቀሜታም ሰፋ ያለ ዘገባን በዛሬው ዝግጅታችን ወደ እናንተ የምናደርስ ይሆናል። እነሆ ሰሞነኛ ሰምታችኋል ጀመረ። እስከ ፍጻሜው አብራችሁን ቆዩ። አንበጣና የሰደድ እሳት በኢትዮጵያ። ከ2019 እስከ 2021 ባለው ጊዜ ውስጥ በምስራቅ አፍሪካና በአፍሪካ ቀንድ ከፍተኛ የሚባል የበረሃ አንበጣ ተከስቶ ነበር። ኬንያና ኢትዮጵያ ደግሞ የበረሃ አንበጣው በብዛት ከተከሰተባቸው ሀገራት በቀዳሚነት ይጠቀሳሉ። ታዲያ በወቅቱ ኬንያ የተከሰተውን የበረሃ አንበጣ በቀላሉ መቆጣጠር ስትችል፣ ኢትዮጵያ በከፍተኛ ችግር ውስጥ የበረሃ አንበጣውን ተቆጣጥራለች። ታዲያ ኬንያ ከዚህ ቀደም ከአሜሪካ ያስገባቻቸው air ትራክተሮች ነገሮችን በቀላሉ በቁጥጥር ስር እንድታውል ምክንያት ሆኗታል። ኢትዮጵያ በተቃራኒው air ትራክተሮችን ባለመያዟ ገበሬው ከፍተኛ የሰብል ጉዳት ሲያስተናግድ፣ መንግስት ከፍተኛ የሆነ የውጭ ምንዛሬ በማውጣት ከተለያዩ ሀገራት air ትራክተሮችን በማስገባት የተከሰተውን አንበጣ መንጋ ሊቆጣጠር ችሏል። ከውጭ በመጡ ባለሙያዎች አገልግሎት የሰጡት air ትራክተሮችን በትክክለኛው መንገድ በአገልግሎት ላይ ባለመዋላቸው ንቦችን ከሀገሪቱ በማጥፋት የኢትዮጵያ የማር ምርት ላይም ከፍተኛ ተጽዕኖን መፍጠራቸውም ይነገራል። ኢትዮጵያና ግብርና፣ ግብርናና ደን ለዘመናት ተዛምደው የቆዩ፣ ለቀጣይ በርካታ ዓመታት ቁርኝታቸው የሚቀጥል ይመስላል። ታዲያ በኢትዮጵያ ትልልቅ ደኖች ላይ እየደረሰ ያለው የሰደድ እሳት አደጋ በኢትዮጵያ ገበሬዎች ላይ ጉዳትን ከማምጣቱም ባለፈ ከፍተኛ የቱሪስት መጠንን በሚያስተናግዱት የሰሜን ተራሮች ብሔራዊ ፓርክን በመሳሰሉ ስፍራዎች ላይ የሰደድ እሳትን እየተመለከትን እንገኛለን። እነዚህን የሰደድ እሳቶች ለማጥፋትም ኢትዮጵያ ከኬንያ፣ እስራኤልና ሌሎችም ሀገራት air ትራክተር በውሰትና በክራይ በማምጣት ስትጠቀም ተመልክተናል። ይህም ሀገሪቱን ከፍተኛ የውጭ ምንዛሬ ከማስወጣቱን ባለፈ የሰደድ እሳቱ ጉዳትን ካደረሰ በኋላ በቁጥጥር ስር እንዲውል ምክንያት ሆኗል። አሁን ኢትዮጵያ ያስገባችው air ትራክተር ከፍተኛ የሆነ የኬሚካልና ውሃ መጠንን በመሸከም አንበጣና የሰደድ እሳትን በመከላከሉ ረገድ ከፍተኛ ሚናን እንደሚወጣ ይጠበቃል። አንበጣና እሳት አደጋን ከመከላከልም ባለፈ ለተለያዩ የግብርና ስራዎች የ air ትራክተር ጠቀሜታ እጅጉን ከፍ ያለ በመሆኑ ለኢትዮጵያ የግብርና ዘርፍም ትልቅ ጠቀሜታ ይኖረዋል። በኢትዮጵያ እጅ የገቡት air ትራክተሮች። አሁን በኢትዮጵያ እጅ የገባው AT 802 የተሰኘው air ትራክተር 4195 ኪሎ ግራም ክብደት ያለው አዌር ትራክተር ነው። ፍጥነቱ፣ ጉልበቱና የመሸከም አቅሙ በአሁኑ ሰዓት በዓለም ላይ ካሉ air ትራክተሮች ሁሉ ተመራጭና ቀዳሚ ያደርገዋል። ይህም ማለት ስራን በፍጥነት ለማከናወን፣ በርካታ ስራን በአንድ ጊዜ ለመስራትና ረጅም ርቀትን ለመሸፈን ይህ air ትራክተር ተመራጭ ነው ማለት ነው። Air ትራክተር AT 802 ለግብርና ስራ ብሎም ለእሳት አደጋ ማጥፊያነት የሚያገለግል አሜሪካን ሰራሽ air ትራክተር ነው። ለመጀመሪያ ጊዜ በ1990 የመጀመሪያ በረራውን ያደረገው AT 802 air ትራክተር በ cockpit ኡና የእሳት ማጥፊያ ማሽኑ መካከል የኬሚካል መርጫ ማሽንም የተገጠመለት air ትራክተር ነው። በአሜሪካ ሀገር ነጠላ engine air ትራክተር ተብሎ የሚጠራ ሲሆን ሶስተኛ type መቀመጫንም ያካተተ ነው። የተለመደ የአስተራረፍ መንገድን የሚከተለው air ትራክተሩ ሁለት የፊት ለፊት ጎማዎችንና አንድ የኋላ ጎማን በመጠቀም ማረፍ ይችላል። ይህ air ትራክተር ግን ከሌሎች አውሮፕላኖች የሚለየው በተገጠመለት ኃይለኛ ተንሳፋፊ አማካኝነት በአየር ማረፊያዎች አሊያም በውሃ ላይ ማረፍ ይችላል። Air ትራክተሩ በአንድ ጊዜ 3100 ሊትር ውሃን ይዞ የሚንቀሳቀስ ሲሆን በተጨማሪም ግን በወንዝና ሐይቅ ላይ ውሃ በፈለገው መንገድ መቅዳት እንዲችል ተደርጎ ተሰርቷል። በጎንና ጎን የተገጠመለት የውሃ መያዣ ደግሞ እስከ 130 ሊትር ውሃ እንዲሸከም የሚያስችለው ሲሆን ይህም በቅርብ ርቀት ላይ ያለን እሳት በቀጭኑ እየረጨ እንዲያጠፋ ያግዘዋል። በ2008 አሜሪካ ይህን air tractor ወይም የግብርና አገልግሎት ያለውን አውሮፕላን ወደ ጦር አውሮፕላንነት ቀይራ ወደ አገልግሎት እንዲገባ አድርጋለች። በፈረንጆቹ 2008 አሜሪካ የሰራችው የጦር air tractor ስያሜው AT 802 U የሚሰኝ ሲሆን በጦር ግንባር ላይ የሚያስፈልገውን ቀለል ያለ አውሮፕላን ለመተካትም የተመረተ ነበር። የጦር መሳሪያ ያለው cockpit፣ ጥይት የማይበሳው መስታወትና ራሱን በራሱ የሚሞላ የነዳጅ ታንከር በአውሮፕላኑ ላይ እንዲገጠምም ተደርጓል። ይህ አውሮፕላን በፈረንጆቹ 2008 ላይ ቢሰራም ለዓለም የተዋወቁ በ2009 የፓሪስ የአውሮፕላን ትርኢት ዕለት ነበር። በተደጋጋሚ ከሜክሲኮና ሌሎች የላቲን አሜሪካ ሀገራት የአደንዛዥ እጽ ዝውውር የሚያስቸግራት አሜሪካ አውሮፕላኑን ለአደንዛዥ እጽ ዝውውር ቁጥጥርም እንደምትጠቀመው ይነገራል። የዩናይትድ አረብ ኤሚሬት ጦርም ይህን ከ air tractor ነት ወደ ጦር አውሮፕላንነት የተቀየረውን አውሮፕላን ሮኬትና ቦምቦች ተገጥመውለት በአዲስ መልኩ ተሰርቶ መረከቡ ተሰምቷል። የመን፣ ጆርዳንና ጥቂት የአረብ ሀገራት ከዩናይትድ አረብ ኤሚሬት ባለፈ የዚህ አውሮፕላን ተጠቃሚ ናቸው ይባላል። በ2015 በየመን የእርስ በእርስ ጦርነት ወቅትም ይህ አውሮፕላን በአገልግሎት ላይ መዋሉ ይነገራል። በፈረንጆቹ የዘመን አቆጣጠር January 2017 የኬንያ መንግስት 12 አውሮፕላኖችን ለመውሰድ ተስማምቶ የነበረ ሲሆን 2022 ላይ አውሮፕላኑን መረከቡም ተሰምቷል። ኢትዮጵያ የገዛችው የ air tractor አምራች ኩባንያና የ air ትራክተሮቹ ዋጋ። አሁን የኢትዮጵያ መንግስት በእጁ ያስገባቸው አምስት air ትራክተሮች የእያንዳንዳቸው ዋጋ ከ800 ሺህ እስከ 1 ሚሊዮን ዶላር ድረስ ይገመታል። ይህ ማለት በኢትዮጵያ ብር ከ250 ሚሊዮን ብር በላይ ለ air ትራክተሮቹ ወጪ ተደርጓል ማለት ነው። በዓለም ላይ ካሉት አብዛኛዎቹ air ትራክተሮች የምርት ሀገራቸው አሜሪካ ስትሆን መቀመጫውን በአሜሪካ ቴክሳስ ግዛት ያደረገው Air Tractor Inc ደግሞ ከሁሉም ኩባንያዎቹ ቀዳሚውን ስፍራ ይይዛል። በ1951 air ትራክተሮችን ለማምረት ጥረት የጀመረው ይህ ኩባንያ የመጀመሪያ ስኬታማ ርጭቱንና በረራውን ያደረገው በፈረንጆቹ 1953 ሲሆን S1 የተሰኘው አውሮፕላን ደግሞ የመጀመሪያው ምርት ነበር። በቴክሳስ ግዛት ሪዮ ግራንዴ ቫሊም የመጀመሪያ ርጭቱን ፈጽሟል። ኩባንያው እስከ 1958 ባለው ጊዜም S2A እና S2B የተሰኙ የርጭት አውሮፕላኖችን አምርቶ ወደ ገበያ አስገብቷል። በ air tractor ታሪክ እጅግ ትልቅ ስምን የገነባው ሌላንድ ስኖ ደግሞ የተቋሙ ዋና ኃላፊ ተደርጎ ተሾመ። በ1970 ላይም ዘመናዊ air tractor ከመመረቱ አስቀድሞ ትረሽ የተባለ ኬሚካሎችን ለመርጨትና እሳት በውሃ ለማጥፋት የሚረዳ አውሮፕላን በተቋሙ ተሰርቶ ነበር። ትክክለኛውና ዘመናዊ የሚባለው air tractor ተጠናቆ ወደ ስራ የገባው በፈረንጆቹ የዘመን አቆጣጠር 1972 ላይ ሲሆን AT 301 የተሰኘው ደግሞ የመጀመሪያው የአውሮፕላኑ ተሻሽሎና አዳዲስ ቴክኖሎጂዎችን አካቶ ወደ ስራ የገባው ነው። ትክክለኛውና ዘመናዊው የሚባለው air tractor ተጠናቆ ወደ ስራ የገባው ግን በፈረንጆቹ የዘመን አቆጣጠር 1972 ላይ ሲሆን AT 301 የተሰኘው ደግሞ የመጀመሪያው የአውሮፕላኑ የመጀመሪያ ስሪት አይነት ነው። 1977 ላይም በአሰራሩ ተሻሽሎና አዳዲስ ቴክኖሎጂዎችን አካቶ ወደ ስራ ገብቷል። 1993፣ 1998 እና 2000 ሌሎች አዳዲስ ስሪቶችና ሞዴሎችም ለዓለም የተዋወቁባቸው ዓመታት ነበሩ። ታዲያ በእነዚህ ዘመናት ውስጥ የ air ትራክተሮቹ ፍጥነት፣ ውሃና ኬሚካልን የመያዝ አቅምም የዛኑ ያክል እየጨመረ መጥቷል። ኢትዮጵያ በእጇ ስላስገባቻቸው አዳዲስ air ትራክተሮች ይህን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራትም አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።